የፈጣሪ ያለ ሳራ፣ ምን ነካሽ በዚህ ሰዓት የምትበይው? አፋፏን እያየሁ ጠየኳት። ራበኝ፣ ምን ላድርግ አልሞት እንግዲህ እግዚአብሔር እኮ ተራቡ። ጤና ይስጥልን የተወደዳችሁና የተከበራችሁ ማሂ and ከድር YouTube channel ቤተሰቦች፣ እንደምን ከርማችኋል? እኛ ደህና ነን፣ ሁሉ ሰላም፣ እኛ ጋር ሸዊና ነው፣ እግዚአብሔር ይመስገን። እንግዲህ ዛሬ የማቀርብላችሁ ባለፈው የፍቅር ታሪክ ብያችሁ ነበረና ለዛሬ አሁን ብቻዬን ነኝ የማቀርበው። እንግዲህ ደግሞ ያው ከድር በሚያስፈልግበት ቦታ ላይ ከድር ይመጣል ማለት ነው። ለጊዜው ግን እኔ ብቻዬን ነኝ የማቀርበው ማለት ነው። አሁን እንግዲህ ወደ ታሪኩ እንሄዳለን። ያው ርዕሱ የወይራ ዛፍ ስር ይላል። የክረምት ጊዜ ወደ መጠናቀቁ ገዳማ አዲስ ዓመት ልንቀበል የወራት እድሜ ብቻ የቀሩት የነሐሴ ወር መጀመሪያ ቀን ላይ ነን። የፍልሰታ ጾም የሚጀመርበት ዕለት በመሆኑ ሕፃኑ፣ ወጣቱ፣ አዛውንቱ ሳይቀሩ በጉጉት የሚጠብቋት እና የሚጾሟት የእመቤታችን የዕርገተ ትንሣኤ የሚታሰብበት የሱባኤ ሳምንት ናት። እኔም እንደ ማንኛውም ኦርቶዶክሳዊ ሴት ነጠላዬን አጣፍቼ ረጅም ቀሚሴን ከጥልፍልፍ ጫማ ጋር ተጫምቼ ስርዓተ ቅዳሴውን ላደርስ በአካባቢያችን ወዳለው አጥቢያ ቤተ ክርስቲያን የልጅነት ጓደኛዬን አስከትዬ ልጓዝ እየተሰናዳሁ ሳለ እየው ተናግሬያለሁ፣ ይህን ያዝረከረክሽውን ቤት ሳታስተካክይ ትወጪና ውርድ ከራሴ አለችኝ እናቴ። እንጀራ ጋግራ ጨርሳ ቡሃቃው ወደ ቤት እያስገባባች፣ ኧረ እማዬ ሳራ እየጠበቀች ነው ከውጭ፣ ባይሆን ስመለስ አስተካክለዋለሁ አልኳት። እማዬ የሳራን ስም ሳነሳባት አትወድም፣ ቅብጥርጥር ነገር ናት፣ ነገረ ስራዋ ሁላ እብድ ነው ትለኛለች። የሰፈራችን እናቶች ልጆቻቸው ከእሷ ጋር እንዳይገጥሙ ጋጠ ወጥ ናት እያሉ ስሟን ያጥፏታል። እሷ ግን ከማውራትና ከመጫወት በቀር በውስጧ መጥፎ ወይም ብልግና ነገር የላትም። ግልጽ በመሆኗ ብቻ ሰዎች አይወዷትም። እኔ ጋር ባህሪያችን ለየቅል ቢሆንም አንዳንዴ የምታወራው ነገር ቢያሳፍረኝም እንኳን የልቧን የዋህነት አይቼ ስቄ አልፋታለሁ። የማየ ተጨማሪ ንግግር ሳልሰማ ድምጤን አጥፍቼ ሄድኩ ሳላት በጓሮ በር ሾልኬ ወጣሁ። ውጭ ላይ ስደርስ ሳራ ቁማ አገኘኋት። ቅዳሴ የምትሄድ ሳይሆን የቀጠረችው ወንድ ያላት ይመስላል። ነጭ body በተጣበቀ ጂንስ ሱሪ አርጋ አንገቷ ላይ አጭር የአንገት ልብስ ጣል አድርጋ አዲስ ሸራ ጫማዋን ተጫምታ ከእሷ ጋር በመሄዴ እንዲህ ኃጢአት ይቆጠርብኝ ይመስል አፈርኩ። ወዲያው ክርስቲያናዊ አለባበስ ሳይለብሱ ወደ ቤተ ክርስቲያን ቅጥር ግቢ የሚገቡትን በኃይል የምታባረረው አበባ የተባለችውን ሴት አሰብኳት። እሷ በር ላይ ካለች ማንም ሴት ጥፍር ቀለም፣ የጸጉር ቀለም፣ ሴቶች ሱሪ፣ አጭር ቀሚስ ለብሰው እንዲገቡ አትፈቅድም። በአስገምጋሚ ድምጿ አስደንብራ ከቅጥር ታባራለች። ወንዶችም ቢሆኑ ጸጉራቸውን ያፍተለተሉ ስታይ አሳፋሪ የትንቢት ቃላት በመምዘዝ ትቆጣለች። እናም ሳራ አለባበሷን እና የአበባን ቁጣ እያሰብኩ አጠገቧ ደረስኩ። አበባ እኮ አታስገባሽም፣ በዚህ አለባበስ ቢያንስ እንኳን ረጅም ነጠላ ምን አለ ብትለብሺ አልኳት። እባክሽ እግዚአብሔር አለባበስን አያይም ልብን እንጂ ብላ በእጆቿ የያዘቻቸው ትንሽ የፌስታል እቃዎች እያወዛወዘች መንገዷን ቀጠለች። በእርግጥ ነው አምላክ ውጭን ሳይሆን የውስጥን ልብና ኩላሊት እንደሚመረምር አውቃለሁ። ግን ደግሞ ክርስቲያናዊ አለባበስ ለብሶ ወደ ቤተ ክርስቲያን መሄድ ግድ ይለናል አልኳት። ትንሽ እንደተጓዝን ሀሳቧን ቀየረችና እባክሽ አበባ ዘውትራ የምትመጣው ኢየሱስ ቤተ ክርስቲያን ስለሆነ ከምትጮህብኝ ለምን ጊዮርጊስ አናስቀድስም? ደግሞ ጊዮርጊስ አባቴ ነው ታውቂያለሽ አለች። ፊት ለፊቴ ተደቅና እጇ ወደ ጎንና ወደ ጎን ዘርግታ መንገዴን እየዘጋች አይኗን በልመና መልክ እያቁለጨለጨች። ሀሳቧን አልተጋፋዋትም። እሺ አልኳት። ወዲያውኑ እዛ ይሻላል አልኩኝ። በሀሳቤ የቤተ ክርስቲያኑ በዛፍ መሸፈን አለባበሷን የሸፈንልኝ ይመስል። መንገዳችንን ቀይረን በስተ ምስራቅ ወደሚገኘው በተራሮችና ዛፎች ወደ ተከበበው ወደ ምስራቅ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያን አቀናን። ብዙ ሜትሮች አቋርጠን ከተራራው ላይ እያለከለክን ደረስን። ሁለታችንም ደክሞን ስለነበር ያገኘነው ድንጋይ ረፍ ብለን የቀረችንን ጥቂት መንገድ ልንቀጥል ተስማማን። የተቀመጥኩበት የተራራ ጫፍ ፊት ለፊት የአዲስ አበባን ከተሞች ነጫጭ ህንጻዎች በሰፊው ተንጣለው ይታያሉ። ከጥግ እስከ ጥግ የአዲስ አበባ ሲታይ እንዴት ያምራል! እንዲህ ያማረ በማታ ደግሞ በመብራቶቻቸው ቀለማት በር በርተው ከሩቅ ሲታዩና ሰማይ ጠቁሮ በከዋክብት ብርሃን ሲፈካ ከዛም እንደዚህ እንደዚህ በአንድ ላይ ሲጣመሩ የሚሰጠውን ደማቅ የብርሃን ድምቀት እያሰብኩ ይችን ምሽት የማይበትን ቀን በማለም በሀሳብ ነጎድኩ። ድንገት ትክክል ነኝ አይደል የሚል ከሳራ አንደበት የወጣው ቃል ከሄድኩበት ሰመመን አባኖኝ መለሰኝ። ተደናግጬ ምኑ ልላት ወደ እሷ ስዞር ይዛው ከመጣችው ፌስታል ውስጥ ወደ አፏ ምግብ ከታ ስታላምጥ አየኋት። የፈጣሪ ያለ ሳራ ምን ነካሽ በዚህን ሰዓት የምትበይው? አፏፏን እያየሁ ጠየኳት። ራበኝ ምን ላርግ አልሞት እንግዲህ እግዚአብሔር እኮ ተራቡ ተጠሙ አላለም። ደግሞ ትንሽ ዳቦ ነው የቀመስኩት ብላይ ክርክሯ ልትጀምር ስትል አቋርጫ ከተቀመጥኩበት ተነሳሁ እና መንገዴን ቀጠልኩ። የተወደዳችሁና የተከበራችሁ ተመልካቾቻችን አስተያየታችሁን ጻፉልን። ቀጣዩ ክፍል ይቀጥላል።